ክፍያ ክፍያ ብር ይከፈል ምናምን። Families, I'm here for you, this is Jackson, okay። ዛሬ ምን እንድነግራችኋለሁ፣ ስለ ክፍያ ብዙ ጊዜ ትጠይቃላችሁ። ብዙ ሰው እኛንም ጨምሮ እኔም ስጀምር ብዙ ጥያቄ የሚፈጥርብኝ ነገር ይከፍላሉ ወይ? ብዙ ሰው የሚደክምበት ነገር ነው። በየመንገዱ subscribe አድርገኝ ሰው ይላል፣ በየመንገዱ ቲክቶክ follow አድርገኝ ይላል፣ ምናምን ምናምን የሚለው ሀሳብ አለ። Family፣ social media ላይ በቀረባችሁ ልክ ሁሉ ነገር ግልጽ ይሆንላችሁ ይመጣል። ቲክቶክ እና ዩቲዩብ ይከፍላሉ የሚል ሀሳብ ላይ ትንሽ መንደርደሪያ ሀሳብ እኔ እሰራላችኋለሁ። ቲክቶክ ይከፍላሉ ካላችሁኝ፣ አዎ ይከፍላል። ዩቲዩብ ይከፍላሉ ካላችሁኝ፣ አዎ ይከፍላል። ግን በጣም የሚከፍለው family ዩቲዩብ ነው። Within minimum amount የሚከፍለው ደግሞ ቲክቶክ ነው። እነዚህ ነገሮች እንዳሉ ሆኖ በጣም ሰዎች ግን ቶሎ ሊወጡበት የሚችለው content ኣቸውን፣ ራሳቸውን፣ number of follower ኣቸውን፣ number of viewer ኣቸውን፣ watch hour ኣቸውን ማሳደግ የሚችሉት ግን በአጭሩ ቲክቶክ ላይ ነው። ዩቲዩብ ላይ succeed መሆን ይከብዳል። ዩቲዩብ ላይ monetize ለማድረግ ይከብዳል። ቲክቶክ ላይ monetize ለማድረግ በጣም ይቀላል። ክፍያም ለማስጀመር ቲክቶክ ገና 1000 follower ኖሮ ክፍያህን መጀመር ትችላለህ፣ ግን ማውጣት አትችልም። ስለዚህ ስለ ዩቲዩብ next time እናወራለን። ቲክቶክ ላይ ረዘም ያለውን ሀሳብ ልስጣችሁ ዛሬ። ስለዚህ ቲክቶክ ላይ 1000 ሰው ካለ፣ 1000 follower ካለ live መግባት ትችላለህ። Live ላይ በምትገባበት ጊዜ በሚሰጥህ gift አንተ ብር አለህ ማለት ነው። ስለዚህ እንዳትሸወዱ እሺ። ፈጽሞ ሰው በእናንተ ተረማምዶ መፈመስ ይፈልጋል። ሰው በእናንተ እንትን በእናንተ ስብሰባ አበሉን መቁጠር ይፈልጋል። ስለዚህ ቲክቶክ ላይ ኑ ብሎ live ትገባላችሁ፣ እኔንም ጨምሮ ማለት ነው። Live ግቡ እላለሁ። ግቡ ስል ግን እውነት እውነቱን ነው የምነግራችሁ። እኔ 10,000 ስለገባህ ገንዘብ ይሰጥሃል የሚል ይሄ በቃ በጣም ከእውነታ የራቀ፣ በቃ ሰዎችን ለመሳብ የተደረገ የውሸት አካሄድ ነው። የሌሎቹ መንገድ እየነቀፍኩ አይደለም። 10,000 ስለገባህ ግን በትክክል መቁጠር የምትጀምርበት ጊዜ ትክክል ነው። ከዛ መሰረት አድርጎ ነው እነሱም የሚያወሩት። ግን 10,000 እንደገባ ገንዘብ እንካ የሚልህ 10,000 ስለገባ እንትን አይደለም። ለምሳሌ ይሄን በአጭሩ ላስረዳችሁ። ቲክቶክ ላይ እንዴት ገንዘብ እንደሚከፈል በዚህ ላስረዳችሁ። ለምሳሌ እንበልና አንድ ሰው መስሪያ ቤት ሄድና apply ያደርጋል። Assume that apply ሊያደርግ ሄደ። አንድ የኢትዮጵያ ተመራቂ ሲሄድ CV ያስገባል። ከዛ written exam ይወስዳል። ከዛ interview exam ይወስዳል ምናምን ነገር አይደለም። So ይሄ ሰው written exam አለፈ። ከዛ ምን አለፈ መልሶ questionnaire or ደግሞ interview አለፈ። So ይሄ ሰው ምንድነው ማድረግ ያለበት? አሁን መቀጠር ነው ያለበት። ስለዚህ ተቀጠረ ይሄ ሰውዬ። በተቀጠር ለምሳሌ መስከረም 1 ቢቀጠር ለዚህ ሰው ደሞዝ የሚወጣለት መቼ ነው? መስከረም 30 or ደግሞ ጥቅምት 1 ነው ደሞዝ የሚወጣለት እንበልና ይሄ ሰው መስከረም 1 ተቀጥሮ እስከ መስከረም 30 ካልሰራ ክፍያ አለው እንዴ? ክፍያ የለውም፣ አይከፈለውም። ግማሽ ቀን ከሰራስ? ግማሽ ቀን ከሰራም የግማሽ ቀን ነው የሚሰጠው። ስራውን ጥሎ ከወጣስ በቃ ምንም ሳንቲም የለውም። ስለዚህ ምን እያልኳችሁ ነው? የቲክቶክ አሰራርም እንደዚህ ነው። በቃ በዚሁ ልክ አስቡት። እሺ፣ monetize አድርጋችሁ 10,000 ገብታችሁ፣ 10,000 ነው የሚፈልገው እሱ፣ 10,000 ገብታችሁ ካልሰራችሁበት ወሩን ሙሉ አይደለም 2 ዓመት ብትቀመጥ ክፍያ የለውም። አንድ ሁለተኛ በየቀኑ የምትሰራው ሳንቲም ነው ለአንተ ፍራንክ የሚሆነው። በየቀኑ የምትሰራበት ለምሳሌ አንዳንድ ድርጅት አለና የሆነ የሚያሸጉት እቃ አለ። እነሱ ባሸጉበት ልክ ገንዘቡ በዛው ልክ ከፍ ይላል። ለምሳሌ 10 ካሸክ 10 ምናምን ይከፈልሃል በ ratio፣ 20 በዛው ልክ ከፍ እያለ ይመጣል። So ቲክቶክ ቁጭ ብለህ በሰራህበት ልክ ለምሳሌ 7000 coin የሚሰሩ አሉ። 10,000 15,000 coin ም የሚሰሩ አሉ። ያልፈመሰ እንደኛ አይነቱ ደግሞ 40 50 coin፣ 30 ሲብስ ደግሞ 10 5 ይሰራል። ገብቷችኋል አይደለ? ስለዚህ በሰራውበት ልክ ነው። ያቺ coin ነች። ያ coin ነው ዶላር የሚሆነው። እየገባችሁ ነው አይደለ? ትንሽ ግራ የሚያጋባ ነገር ይኖራል። ከስር comment ላይ ጻፉልኝ። Subscribe ማድረጋችሁን የኔን account እንዳትረሱ ውዶቼ። ስለዚህ ቲክቶክ የሚሰራው በዚህ መልኩ ይህን ስታገኝ ዶላር እዛ ላይ ይከማቻል። 10,000 ስትደርስ እንዴት ይከፍልሃል የሚለው ክፍያ already ብር አለ፣ አንተ save አድርገሃል account ላይ፣ ቀጥታ ፔፓልን ከንግድ ባንክ ጋር ይገናኛል። በዛ መልኩ ክፍያን ታገኛለህ። ውዶቼ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። Watch hour please please፣ watch hour ብቻ በዚህ ዓመት watch hour በደንብ ይውልኝ። በ watch hour ነው ያለፈው ዓመትም monetize ያላደረግኩት። Stay happier and stay blessed. This is ነጭ ዩቲዩብ, okay።